ላይ እንግዲህ ሐዋርያው ያዕቆብ እነኚህን በፈተና ውስጥ ወይም በዓለም ውስጥ ያሉትን፣ በዓለም ደግሞ መከራ እየተቀበሉ ያሉትን፣ ጌታ ኢየሱስ ክርስቶስ እንዳለው በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ብሎ እንዳለ፣ እንደ ጌታቸው ሁሉ በፈተና ውስጥ እያለፉ ያሉ አማኞች ትዕግስትን ስለሚላበሱ በፈተና መጽናት በደስታ ሊቀበሉት እንደሚገባ ይመክራቸውና ይሄን ማድረጋቸው ደግሞ ወዴት ያመጣቸዋል? ወደ ሙሉ ሰውነት ያመጣችኋል ብሎ ይላል። ይሄን ካለ በኋላ ዛሬ ቀጥሎ የሚያነሳውን ክፍል ከቁጥር 5 እስከ 8 ያለውን ክፍል የምንመለከት ይሆናል። ቁጥር 5 እስከ 8 ባለው ውስጥ ዋና ዋና የሆኑ ቃላት ጥበብ፣ እምነት፣ ጥርጥር የሚሉ ሶስት ነገሮች ተነስተው እናገኛለን። እነኚህን ዛሬ እንመለከታለን። ከዛ በፊት ላንብበው። እንደዚህ ይላል ከ5 እስከ 8፣ ከናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል ያለ ጥርጥር። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው፣ በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ ወይም የሚያገኝ አይምሰለው ብሎ ይላል። ጥበብና መከራን ምን አገናኘው? በመከራ ስለ መጽናት እያወራ ጥበብን ለምኑ ለምንድን ነው የሚለው ያዕቆብ? ተመልከቱ። እነኚህ ተደራሲያን እየኖሩ ያሉት በዓለም system ውስጥ ነው። ዓለም የሚለውን ከዚህ በፊት ኮዝሞ በሚል የግሪክ ቃል እንደተገለጸ ነግሬያችኋለሁ። ኮስሞ ብለን ስንል ሶስት ትርጉም አለው። የመጀመሪያው ኮስሞ ወይም ዓለም ዛፉን፣ ተራራውን፣ መልክዓ ምድሩን የሚያሳይ ነው ብለናል። ሁለተኛው ደግሞ ሰውን በሙሉ የሚያሳይ ነው። ልክ ዓለሙ በሙሉ ተከትሎታል አሉ ጌታ ኢየሱስ ክርስቶስ። ዓለሙ በሙሉ ብለው ሲሉ ሕዝብ ሁሉ እንደማለት ነው። ሶስተኛው ኮዝሞ ደግሞ የጳውሎስ መልእክት ሮሜ 12:2 ላይ እንደምናየው የእግዚአብሔር ፈቃድ እርሱ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህንን ዓለም አትምሰሉ። አሁን ይህንን ዓለም አትምሰሉ ብሎ ሲል በዚህኛው ዓለም system አትያዙ፣ አትመላለሱ እያለ ነው። ዘመኑ ክፉ ነው፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ብሎ ሲል ዘመኑን የራሳችሁ አድርጉ፣ የዓለምን system በራሳችሁ system ውስጥ ወይም በእግዚአብሔር system ውስጥ አስገቡ እያለ ነው። ስለዚህ እነኚህ ሰዎች በዓለም system ውስጥ እንደመኖራቸው የዓለም system ነው tackle እያደረጋቸው ያለው። መከራ ማለት ፈተና ማለት በሌላ ምንም ማለት አይደለም። በእግዚአብሔር realm ውስጥ በእግዚአብሔር system እየኖራችሁ እያላችሁ የዚህ ዓለም system ኣችሁን tackle ሲያደርገው፣ እንቅፋት ሲሆንበት፣ ጉቶ ሲሆንበት ወይም ደግሞ ለማደናቀፍ ሲሞክራችሁ ማለት ነው ፈተና ማለት። ተመልከቱ። እናንተ በዓለም ሳላችሁ just የዓለም ብርሃን ናችሁ ብሏል። እንደ ብርሃን በጨለማ ውስጥ ስትንቀሳቀሱ ጨለማው እንቅፋት ሲሆንባችሁ ማለት ነው ፈተና። ስለዚህ እነኚህን ሰዎች ምንድን ነው እያላቸው ያለው ያዕቆብ? ከእግዚአብሔር ዘንድ ጥበብን ለምኑ። በፈተና ውስጥ እያለፋችሁ እያላችሁ ጥበብን ለምንድን ነው ጥበብን ለምኑ ያለው? ጥበብ ራሱ ምን ማለት ነው? ተመልከቱ። ብዙ ጊዜ ያው ስለ ጥበብ ለመማር የሚፈልግ ሰው መጽሐፈ ምሳሌን ያንብብ ነው የሚባለው። መጽሐፈ ምሳሌ የጥበብ መጽሐፍ ነው። ከጥበብም ጋር ተያይዞ ሁልጊዜ የሚነሳው ጠቢቡ ሰለሞን ነው። ከስያሜው አንጻር ጠቢቡ ተብሎ ሲባል በብሉይ ኪዳን ላይ ጥበብ የተገለጠው በሱ ላይ ስለሆነ ነው። ስለዚህ ሳይንሳዊውን መንገድ ስንሄድ philosophy ወይም ፍልስፍና የሚባል ትምህርት አለ። ወይም ደግሞ life style ዘዬ ማለት ነው።
ይሄ philosophy የምንለው ከሁለት ቃል የተገኘ ነው። ፊሎ እና ሶፈስ የሚል ነው። ግሪክኛ ነው። ፊሎ ማለት ፍቅር ማለት ነው፣ love ነው። ሶፈስ ማለት ደግሞ wisdom፣ ጥበብ ማለት ነው። ስለዚህ philosophy ብለን ስንል የፍቅር ማን ነው? የጥበብ ፍቅር ማለት ነው። Love of wisdom፣ ጥበብን ከመውደድ ተነሳ የተሰጠው ስያሜ። በሌላ መልኩ ሰዎች ስለ ራሳቸው ስለሚኖሩበት ዓለም ለማወቅ የሚጠቀሙበት መንገድ ሲሆን፣ ባጭሩ ግን ፍልስፍና life style ማለት ነው። አንዳንድ ሰዎች ሲናገሩ ከሰማችሁ የሆነ የሚከተለው ፍልስፍና አለው ይባላል። እግር ኳሱ ዓለም ከሄዳችሁ የሆነን አሰልጣኝ የሚከተለው ፍልስፍና ለየት ያለ ነው ይባላል። አንዳንድ ሰዎች ደግሞ እኔ የምከተለው ፍልስፍና፣ እኔ የምኖርበት life style እያሉ የራሳቸውን ፍልስፍና ሲያስቀምጡ እንመለከታለን። ስለዚህ ምን እያላቸው ነው ያዕቆብ? መከራ እየተቀበላችሁ ባላችሁባት ዓለም ውስጥ ዓለም የራሷ የሆነ system ስላላት እናንተ ደግሞ ከእግዚአብሔር የሆነውን የ life system ልትለምኑና ልትቀበሉ ይገባል። እዚህ ይላችኋል። እግዚአብሔር ሙሴን ከምድረ ግብፅ እስራኤላውያንን እንዲያወጣ ሲያዘው ለሙሴ መንገዱን ለእስራኤልም አደራረጉን አስታወቀ ይላል። መንገዱን ብቻ ሳይሆን እንዴት ማድረግ፣ እንዴት act ማድረግ፣ እንዴት መሄድ እንዳለበት፣ እንዴት መኖር እንዴት ማለፍ እንዳለባቸው የራሱን principle እግዚአብሔር ሰጥቷቸው። ስለዚህ መከራን እየተቀበላችሁ እንዳለ እግዚአብሔር ያውቃል። ለምን? እርሱ ከኃጢአት በስተቀር በነገር ሁሉ እንደኛ ምን ሆኗል ይላል ዕብራዊ ጸሐፊ፣ ተፈትኗል። ስለዚህ ሊራራልን የማይችል ሊቀ ካህን የለንም። መከራችሁ እያለፋችሁ ያላችሁበት መንገድ የታወቀ ነው። ግን መከራም እየተቀበላችሁ valueless ወይም ፍሬ አልባ እንዳትሆኑ፣ ዋጋ እንዳያጣ ትዕግስታችሁ፣ እባካችሁን እንዴት መመላለስ፣ እንዴት መኖር እንዳለባችሁ፣ እንዴት መውጣት መግባት እንዳለባችሁ የምትቃኙበትን ጥበብ ከእግዚአብሔር ዘንድ ጠይቁ ይላል። አንደኛ ነገሥት 3:9 እስከ 10 ያለውን ክፍል ስናነብ እግዚአብሔር በንጉሱ ሰለሞን ደስ መሰኘቱን እናያለን። አንደኛ ነገሥት 9 እስከ 10። ስለዚህ በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ንጉሱ ሰለሞን ዳዊትን ተክቶ የነገሰ ሰው ነው። በሚገርም መልኩ በሰለሞን ሕይወት ስኬታማነት ዳዊት invest አድርጓል። ልክ transition time ላይ ሲመጡ ዳዊት እጁን በሰለሞን ላይ ጭኖ ጸልዮለታል። ተመልከቱ፣ Old Testament ላይ እጅ በመጫን ለልጄ ለሰለሞን አስተዋይ ልቦና ስጠው፣ the way he act፣ እንዴት ማድረግ እንዳለበት፣ እንዴት መውጣት እንዳለበት፣ እንዴት መግባት እንዳለበት ያውቅ ዘንድ philosophy ያስፈልገዋል እያለ ነው። እግዚአብሔራዊ የሆነ ሰማያዊ የሆነ philosophy። ተመልከቱ። ከሰለሞን በፊት የነበረው አባቱ ዳዊት በመውጣትና በመግባት የሚያደርገውን ነገር ሁሉ በማስተዋል ያደርግ ስለነበር እስራኤል ሁሉ ዳዊትን ምን አደረገው ይላል? ወደደው። ሃሌሉያ። ሳኦል እያለ ንጉሥ ሆኖ ብላቴናው ዳዊት የሚያደርጋቸው ነገሮች በጥበብ የተሞሉ፣ በማስተዋል የተሞሉ፣ በእውቀት የተደገፉ ስለነበሩ ንጉሱን እስከ ማስረሳት ደረጃ ድረስ ደርሷል። ለዚህ ነው ኋላ ላይ ሲናገሩ ምን አሉ? ንጉሱ ሳኦል በሕይወት እያለም እኮ እስራኤልን ታስወጣና ታስገባ የነበርከው አንተ ነህ ዳዊት። ሃሌሉያ! ምን አይነት ደስ የሚል ምስክር ነው! አንተ ነህ። ዳዊት በሚያደርገው ነገር ሁሉ በማስተዋል ያደርግ ስለነበር ሕዝቡ ወደደው ይላል። ተመልከቱ፣ ለነገስታት ፍልስፍና ወሳኝ ነገር ወይም life style, the way they lead፣ ህዝቡን እንዴት መምራት እንዳለባቸው፣ ህዝቡን እንዴት treat ማድረግ እንዳለባቸው ካላወቁ አስቸጋሪ ነው።
ከሰለሞን እንለፍና ከሰለሞን በኋላ የተወለደው ሮብዓም የሰለሞን ልጅ ለመንግስቱ መፍረክረክ፣ ለመንግስቱ በሁለት መከፈል፣ ለመንግስቱ መናድ ትልቁ ምክንያት wisdom ነው፣ ጥበብ ማጣት ነው። ጥበብ ምን ያክል ጠቃሚ እንደሆነች ተመልከቱ። ጥበብ የማትገባበት ቦታ የለም። Art ኡ ጋር ስትሄዱ ጥበብ ምንም እንኳን ጥሩ መተወን ቢችል ሰው ነገሩን ማዋዛት ካልቻለ፣ እንዴት ማቅረብ እንዳለበት ማቀናበር ካልቻለ፣ በቦታው ላይ ተገቢ ሰዎች ማግኘት ካልቻለ art ኡ ከንቱ ነገር። አያችሁ፣ ጥበብ ቤተሰብ ውስጥ አለች። ጥበብ ስራ ቦታ አለች። ጥበብ ፖለቲካው ጋር አለ። ጥበብ የሌለችበት ቦታ የለም። ሶፈስ ወይም ሶፊያ የምንለው ማለት ነው። ሶፊያ ማለት ጥበብ ማለት ነው። ሮብዓም እንደዚህ ሆነ። ንጉሱ ሰለሞን ካለፈ በኋላ ሮብዓም ወደ ስልጣን ሲመጣ ሕዝበ እስራኤል ጥያቄ አቀረቡ። በአባት ዘመን አገዛዝ ከብዶብናል። አባትህ አገዛዝ ስላከበደብን thank you እባክህ አገዛዙን እንድታቀልልን እንፈልጋለን የሚል ጥያቄ አቀረቡ። በዚህ ጊዜ ነገ ተመለሱ፣ አማካሪዎቼን አማክሬ ምላሽ እሰጣችኋለሁ ብሎ ያሰናብታቸዋል። ልክ ይህንን መልእክት ተቀብለው ሲሄዱ መጀመሪያ ሽማግሌዎችን አማከረ። የአባቱ አማካሪ የነበሩ በሳል ሰዎችን እንደዚህ አሉት፣ እውነት ነው፣ አባትህ ሸክም አክብዶባቸዋል፣ ቀንበሩ ከባድ ነበርና ይህ ህዝብ ሸክሙ እንዲቀልለት ይገባል ብለው አሉት። ወጣት የሆኑ አዳዲስ የእሱን ደግሞ አማካሪዎች ጠጋልና ሲያማክራቸው እንደዚህ በላቸው ብሎ አለ። ትንሿ ጣቴ ከአባቴ አውራ ጣት ትወፍራለች። አባቴ ባለንጋ ገርፏችሁ ነበር፣ እኔ ደግሞ በጊንጥ ገርፋችኋለሁ በላቸው አሉት። የበሳሎቹን የሽማግሌዎቹን ሐሳብ ተወና welcome ወጣቶቹን አዲሶቹን አማካሪዎች ሐሳብ ያዘና ህዝቡን በቀጠረበት ዕለት ልክ ወጣቶቹ የመከሩትን ትንሿ ጣቴ ከአባቴ አውራ ጣት፣ አባቴ በአለንጋ እኔ ደግሞ በጊንጥ ገርፋችኋለሁ ብሎ ሲል ከእስራኤል ከዳዊት ቤት ጋር እኛ ቀድሞውንስ ምን ዕጣ ክፍል አለን ብለው 10 የሚሆኑ ነገዶች ተከፍለው ወጡ። 10 ነገድ ከ12 ነገድ ውስጥ ተመልከቱ። ለእስራኤል ሁለት ቦታ መከፈል ትልቁ ምክንያት የመሪው ጥበብ ማጣት ነው። የመሪው ጥበብ ማጣት ነው። ምክርን አለመስማት። ዋነኞቹ አማካሪዎች ያሉትን ሰምቶ ቢሆን ኖሮ እስራኤል ለሁለት ባልተከፈለ ነበር። ስለዚህ 10ሩ ነገድ ሰሜናዊ እስራኤል፣ ሁለቱ ነገድ ደቡባዊ እስራኤል በሚል እስራኤል ለሁለት ተከፈለች። የደቡቡ የዳዊት የዘር ግንድ ውስጥ ያሉ በጎሳ thank you የዳዊት ወገን የሆኑት ሲሆኑ 10ሮቹ ግን ከሱ የራቁ ብዙ ዝምድና የሌላቸው ናቸው፣ ግን እስራኤላዊ ናቸው። እስራኤላዊ ናቸው። ስለዚህ 10ሮቹን ኢዮርብዓም የሚባል ሰው እየመራ ከጣዖት ጋር እንዲጎለምቱ፣ የጣዖት አምልኮን እንዲለማመዱ፣ በእስራኤል ታሪክ ውስጥ ለመጀመሪያ ጊዜ የጣዖት አምልኮ public በሆነ መልኩ እንዲደረግ ምክንያት ሲሆን ሁለት ነገድ ብቻ ግን ከሮብዓም ጋር ቀሩ። ተመልከቱ፣ አገርን የሚያክል ለሁለት የከፈለው ጥበብ ማጣት፣ ጥበብ ማጣት። The way they lead አያችሁ፣ እየመሩ የነበረበት መንገድ wiseful አለመሆኑ፣ የሌሎችን ምክር አለመስማታቸው አገር ለሁለት እንዲከፈል ምክንያት ሆኗል። ምክንያት ሆኗል። ተመልከቱ፣ ሰለሞን ገና ወደ መንግስትነት ሲመጣ የጠየቀው የመጀመሪያው ጥያቄ የግዛት ማስፋት፣ ክብር፣ ዝና፣ ገንዘብ፣ ሀብት አልነበረም። የገንዘብ፣ የዝና፣ የክብር መምጫ መንገዱ ቁልፉ የት ጋር እንደሆነ ስለገባው ምን አለ? እንደ ምድር አሸዋ በበዛ ሕዝብ ፊት በእውነትና በቅንነት መፍረድ እችል ዘንድ እባክህ እባክህ ማስተዋልንና ጥበብን እንድትሰጠኝ እለምንሃለሁ ይላል። Wow! የዳዊት የአባቱ ጸሎት ሰርቷል። እንደዚህ ብሎታል አንድ ጊዜ እኔ የምድርን ሁሉ መንገድ እሄዳለሁ፣ in a sense እሰናበታለሁ ይህችን ምድር። ስለዚህ ልጄ ሰለሞን ሆይ ብሎ አንድ ቁልፍ ቃል ተናግሯል። በርታ፣ ሰውም ሁን። አዲሱ መደበኛ ትርጉም ሲያብራራው ሰው መሆንህን አሳይ ይላል። ሰውማ ሰው ነው። ሰው ግን ውስጡ ያለውን ነገር exercise ማድረግ ካልቻለ፣ በውስጡ ያለውን ነገር ማውጣት ካልቻለ ሰውነቱ አይታወቅም። በሌላ ውስጥ ያለውን potential፣ የተሰጠህን ነገር በውስጥ ያለውን apply አድርግ ነው እያለ ያለው። እንደ መሪነትህ፣ ሀገር እንደ መምራትህ የመሪነት ብቃትህን አውጣና አሳይ እያለው፣ ሰው መሆንህን አሳይ። Show yourself a man ነው የሚለው እንግሊዝኛው ደግሞ። እንደ ሰው ኖር፣ እንደ ሰው act አድርግ፣ ሰውነትን አሳይ ለሰዎች፣ ራራ፣ ፍትህን አስጠብቅ፣ ፍርድን አድርግ፣ ዳኝ፣ ለሰዎች የሚገባቸውን ነገር በማድረግ ህዝቡን በቅንነት treat አድርግ እያለ ይሄ ነው show yourself a man ማለት። በሌላ ጥበብ ይገለጥ፣ ጥበብ በአንተ ላይ ስፍራ ታገኝ፣ ጥበብ በአንተ ትውጣ፣ ጥበብ በአንተ ላይ ትታይ እያለ ነው። ስለዚህ ይህንን ጸሎት ጸለየ፣ እሱም ገብቶታል። የዮሴፍ የዳዊት እጅ መጫን ጫና ፈጥሯል፣ impart አድርጎታል። ስለዚህ ምን አለ? እንደ ምድር አሸዋ በሞላ ሰው ህዝብ ፊት መውጣት መግባት በቅንነት በእውነት መፍረድ እችል ዘንድ እባክህ ጥበብና ማስተዋልን ስጠኝ። አያችሁ፣ heavenly የሆነ philosophy ያስፈልገኛል። ሰለሞን ይህንን እንደመለመኑ በርካታ ሰዎች በሰለሞን ውስጥ ያለውን፣ አይገርምም? ሂዱና አንብቡ ታሪኩን። የባሪያዎቹ ዩኒፎርም አለባበስ ሳይቀር፣ የመስተንግዶ ሁኔታ፣ የሚመገቡበት ምግብ አቀማመጥ፣ ዙፋኑ፣ በየቤቱ ያለው ቀለማት፣ እያንዳንዱ ነገር በጥበብ የታጀበ ነበር። ከሚጠጣበት ዋንጫ ጀምሮ። እንደዚህ አይነት መልኩ ሰለሞን ጥበብን የተላበሰ፣ የሚናገረው ነገር ጥበብን የተሞላ፣ ፍርድ ሲሰጥ ጥበብን የተሞላ ነው። እንደነገሰ የመጀመሪያ ጥበቡ በፍርድ ሰጪነቱ የተገለጠበትን ላሳያችሁ። ሁለት ሴቶች ሁለት ልጆች ነበራቸው። ከነ ልጆቻቸው ተኝተው አንደኛዋ በእንቅልፍ ልቧ ሕፃኗን ልጇን ተኝታባት ገደለቻት። ሌሊት ያችኛዋ ሳትሰማ የሞተውን ልጇን ወስዳ ለዛችኛዋ ሰጥታ ሕይወት ያለውን ልጅ የራሷ አድርጋ ተኛች። ታይ ልጇ የሞተው የእሱ አይደለም ያችኛዋ። በሁለቱ መካከል በተነሳ ክርክር ምክንያት ንጉስ ዘንድ ሄዱ። ንጉሱ ድረስ ሄዱ። ልክ ንጉሱ ጋር ሲደርሱ ምንድነው ነገሩ ብሎ ሰማቸው። እኔ በህይወት ያለ ልጅ ነበረኝ። የእሷ ልጅ ሲሞት የኔም በህይወት ያለውን ልጅ ወስዳ የራሷ የሞተውን ደግሞ ለእኔ አድርጋ አደረጃለች። ከዚያ በኋላ እንደዚህ ነው ያለው፣ ሰይፍ አምጡልኝ። ሰይፍ ከመጣ በኋላ በሉ ሕፃኑን በህይወት ያለውን ሕፃን ለሁለት ቁረጡና ለሁለቱ አካፍሏቸው ብሎ ሲል ልጁ የእሷ የሆነው ሴት አይ ልጁ ከሚቆረጥ በህይወት እንዳለ ትውሰደው ብላለች። ተመልከቱ፣ ርህራሄ ነው እዚህ ጋር test የተደረገው። በትክክል ልጇ ከሆነ አይ በህይወት ይኖር፣ እችኛዋ ደግሞ ልጇ የሞተባት የእሷ ካልሆነ በቃ ይቆረጥ፣ የኔም ልጅ ሞቷል፣ የእሷም ልጅ ይሞት፣ የኔ ቤት ፈርሶ የእሱ ቤት በሰላም የእሷ በሰላም አይኖርም አይነት ነው። ልክ ርህራሄያቸውን check አረገና በሉ ለዚህችኛዋ ስጡ ልጁን አለ። በዚህ አይነት ትክክለኛውን ፍትህ በማድረግ ሲመልሳቸው እናያለን። እንግዲህ ከዚህ ባሻገር ይህንን ዝናውን ጥበቡን የሰሙ ሰዎች ከተለያየ አገር ስጦታዎችን በመያዝ የንጉሱ ሰለሞንን ዝና ለመስማት ይመጡ ነበር። ከኢትዮጵያ ጀምሮ ሰንደል እንጨት፣ ወርቅ፣ ሌሎችም ነገሮች በመርከብ ይጓዙለት ነበር። አያችሁ፣ ጥበብ ገንዘብን ያመጣል። ጥበብ ዝናን ያመጣል። ጥበብ ክብርን ያመጣል። ጥበብ እውቅናን ያመጣል። ተመልከቱ፣ እግዚአብሔር የተደነቀበት ነገር ላሳያችሁ። እንደ ሌላ ዝናን፣ ገንዘብን፣ ረዥምን ዕድሜን አልጠየቅከኝም፣ ጥበብን ማስተዋልን ጠይቀኸኛልና እኔ ደግሞ ረዥም ዕድሜን ሀብትን ምናምን ጨምሬልሃለሁ። ለምን መጽሐፉ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ የቀረውም ነገር ምን ይሆናል?
ይጨመርላችኋል፣ ይጨመርላችኋል። ስለዚህ ጥበብ ካለ በኑሮ ውስጥ ስኬት አለ። ጥበብ ካለ በአመራር ውስጥ ስኬት አለ። አያችሁ፣ ዝናችሁ ይወጣል፣ ገናችሁ ትወጣላችሁ። ይህን ብቻ አይደለም፣ ሰለሞን የተናገራቸው ነገሮች በመጽሐፍ መልክ ተቀምጠው እስከ ዛሬ ድረስ ለጥበብ መማሪያነት እንጠቀመዋለን። ምሳሌ 1:7 10 አካባቢ ላይ ሄዳችሁ ስታዩ ምንድን ነው የሚል? የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። ጥበብና እውቀትን አብሮ ይገልጠዋል። ሰው እግዚአብሔርን ሲያውቅ እግዚአብሔርን መፍራት ይጀምራል። እግዚአብሔርን በመፍራት ሲመላለስ በእግዚአብሔር philosophy ውስጥ ይኖራል። በእግዚአብሔር philosophy ውስጥ የሚፈስ የሚወጣና የሚገባ ከሆነ በሕይወቱ ስኬታማ ይሆናል። ስለዚህ ወንድማችን ያዕቆብ ሁለት አይነት ጥበቦች እንዳሉ ደግሞ ምዕራፍ 3 ከ15 እስከ 18 ባለው ውስጥ ያስቀምጥልናል። 3:15 እስከ 18 ምን ይላል? ከ13 እስከ 18 ከናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። በመልካም አኗኗሩ። ጥበብ ማለት ወይም philosophy ማለት ምንድነው ብያችኋለሁ። The way we act ወይም the way we live ነው። የምንኖርበት የምንከተለው የህይወት ዘይቤ ነው። ስለዚህ እዚህም ቦታ ላይ ጥበብ አለኝ የሚል ሰው ጥበብ እንዳለው የምናውቀው ህይወቱ ምልልሱ ጥበብ እንዳለው ሰው ሲሆን ነው ብሎ ይላል። አያችሁ፣ ጥበብ እንዳለው ሰው ሲሆን ነው። ስለዚህ ቀጥሎ ምን ስራውን በጥበብ የዋህነት ያሳይልና ነገር ግን ይላል ጥበብ አለኝ እያለ ሰው መራራ ቅናት፣ አድመኛነት በልባችሁ ቢኖርባችሁ አትመኩ፣ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን ይልና ቅናት፣ ምቀኝነት፣ አድመኛነት ምናምን life style ኡ ያደረገ ሰው በሰማያዊው ጥበብ እየኖረ አይደለም። በእግዚአብሔር ጥበብ philosophy እየኖረ አይደለም። ይልቁኑ ምንድን ነው ይላል? ይሄ የስጋ ነው፣ የምድር ነው፣ የአጋንንት ነው ይላል። ተመልከቱ፣ የምድር፣ የስጋ፣ የአጋንንት ነው። ቅንዓትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ heavenly wisdom ወይም philosophy እንደዚህ ናት ይላል። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል። ሁለት አይነት philosophy አለ ወይም ሁለት አይነት ጥበብ አለ። ቅድም እንዳልኳችሁ ዓለም የራሷ የሆነ life style ወይም system አላት፣ cosmo ባልኳችሁ ውስጥ። እንደዚሁ እግዚአብሔር ደግሞ የራሱ የሆነ life principle አለው። ስለዚህ ሁለቱን ሲለያ ሁለት አይነት ጥበብ አለ። አያችሁ፣ ሁለት አይነት ጥበብ አለ። ምን አልን? Philosophy ማለት philo plus sophos። Philosophy የሚለውን ቃል ሲሰጠን philosophy ማለት ሰዎች ስለ ራሳቸው ስለሚኖሩበት ዓለም ለማወቅ የሚሄዱበት መንገድ ነው። በዋናነት ግን the way we live፣ በህይወት የምንኖርበት የምንቀሳቀስበት የ life ዘይቤ ነው ብለናል። እንግዲህ ሁለት አይነት የ life ዘይቤ አለ፣ ሰማያዊና ምድራዊ ወይም አጋንንታዊ ይለዋል መጽሐፉ፣ ምድራዊ ሰዋዊ ይለዋል። ስለዚህ በሁለቱ መካከል ያለው ልዩነት ሲያስቀምጥ ላይኛይቱ ንጽሕት ናት ይላል። ገር፣ እሺ ባይ፣ ታራቂ፣ ጽድቅ ፍሬ የሞላበት፣ የጽድቅ ፍሬ የሞላባት ናት። ምድራዊው system ግን በቅሚያ፣ በዝርፊያ፣ በአመፅ፣ በ short cut የተሞላ ነው። ተመልከቱ። ምድራዊው system ውስጥ አደጉ ከሚባሉ መንግስታት ጀምሮ እስከ ታች አፍሪካ ድረስ ለማደግ፣ ለመሰንበት፣ ለመቆየት፣ ለምናምን የሚጠቀሟቸው መንገዶች earthly system ኦች ናቸው። ምድራዊ ጥበብ አበበን በመግደል እድሜን ማርዘም፣ አበበን በመዝረፍ ባለሀብት መሆን፣ ድሃውን በመጨቆን ጫንቃን ማተለቅ፣ እነኚህ ነገሮች ምድራዊ system ኦች ናቸው። ምድራዊ ጥበብ የተባሉ ናቸው። አድመኝነት፣ ምቀኝነት ምናምን ጠብ ያለበት ብሎ ይላል። ሰማያዊው ግን እንዲህ አይደለም። ክርስቶስ ኢየሱስ ወደ ምድር ሲመጣ የራሱን philosophy ይዞ ነው የመጣው። የሱ philosophy በሰላማዊ መንገድ ተኮሰው ጥይት አልነበረም። ክርስቶስ ምድር ላይ ሲኖር ምንም ጥይት አልተኮሰም፣ አላባክንም። ሲያዩት የሚማርክ አይደለም፣ ደም ግባት የለው። በእግዚአብሔር የተቀሰፈ የተቸገረ የሕማም ሰው ነው ነው የሚለው መጽሐፍ። ጉስቁል ያለ የስቃይ ሰው፣ ቆሻሻ መልቀም የጀመረ እብድ ካያችሁ የእሱ አይነት figure ነው ያለው። ነገር ግን ከውስጡ እንደ ጨረር የሚወጣ ርህራሄ፣ ፍቅር፣ ትህትና፣ ትዕግስት ከውስጡ እየወጣ ሰዎችን ይማርካል። ኢየሱስ ክርስቶስ ምድር ላይ በነበረበት ወቅት የባሪያ ንግድ ይካሄድ ነበርና አንድ ባሪያ ተይዞ ከአፍሪካ ተገዝቶ ወደ አውሮፓ እያለፉ በመካከለኛው ምስራቅ ነበርና ሲያልፍ የነበረው፣ ይዘውት እየሄዱ ኢየሱስን እያየ ያለቅሳል። ምን ሆነሃል ሲሉት ይሄ ሰው ማረከኛል አለ። አልተናገረውም፣ አልሰበከውም፣ ስሙን አልጠራም። እንደ ዘኪዮስ ናውረድ አላለው፣ ቤት እሆናለሁ አላለው። ሲያየው ግን ዝም ብሎ ያለቅሳል። አያችሁ፣ የኢየሱስ መስህብ ውስጣዊ፣ በዚህ ውስጣዊ ወይም ሰማያዊ በሆነ መስህብ ዓለምን መግዛት ችሏል። ያኔ ብቻ አይደለም፣ still ዓለሙ ሁሉ ኢየሱስን ይከተለዋል። ለምን እንደሆነ ታውቃላችሁ? የእርሱ ፍልስፍና ከምድራዊው ፍልስፍና የተለየ ነው። ምድራዊ ፍልስፍና ክፉን በክፉ፣ ጠላትህን ጥላ ወዳጅህን ውደድ። ይሄ ነው ምድራዊ ፍልስፍና። ምድራዊ ፍልስፍና ክፉን በክፉ በሆነበት ሁኔታ ውስጥ ክርስቶስ ኢየሱስ ግን ይሄንን የሚሽር የሚያስንቅ ፍልስፍና ይዞ መጣ። ለዚህ ነው ክፉን በክፉ አትመልሱ፣ ክፉን በመልካም አሸንፉ። ጠላትህ ቢራብ አብላው፣ አጠጣው፣ ጠላትን ጥላ ወዳጅን ውደድ እንደተባለ አሁን ግን እንደሱ አይደለም። ይሄ የአዲስ ኪዳን ፍልስፍና እንደዚህ አይደለም። በአዲስ ኪዳኑ ፍልስፍና ጠላትህ ቢራብ አብላው፣ ውሃ ቢልህ ሌላም ስጠው ከቻልክ። አያችሁ። ስለዚህ ይሄኛው ጥበብ ሰማያዊ ነው። ወንድማችን ያዕቆብ መከራ ውስጥ ብታልፉ፣ በመከራ ውስጥ ብትሆኑ፣ ፈተናው ቢያጋያችሁም በዚህ ውስጥ ደግሞ የዓለምን system tackle እያደረጋችሁ ማለፍ ትችሉ ዘንድ ጥበብን ለምኑ ይላል። ምዕራፍ 1 ቁጥር 5 ከእናንተ ማንም ጥበብ ቢጎድለው አይደለም፣ ከእናንተ ማንም ጥበብ ቢጎድለው፣ እንዴት ነው መኖር የምችለው? እንዴት ነው ማለፍ የምችለው? ፈተና የበዛ መከራ የበዛ ምን ይሻለኛል? በየሄድኩበት እሾህ ነው የሚል ሰው ቢኖር ከእግዚአብሔር ዘንድ ጥበብን ይለምን። ለሙሴ መንገዱን ለእስራኤል አደራረጉን ያሳወቀ፣ ለሰለሞን ማስተዋልና ጥበብን የሰጠ፣ እንዴት መምራት እንዳለበት ያሳየው እርሱ እግዚአብሔር በልግስና ይሰጠዋል። ስለዚህ ጥበብን ለምን አያችሁ፣ ትልቁ ዛሬ ላይ እንደ ቤተ ክርስቲያንም ስናይ ቤተ ክርስቲያን የተዳከመችበት መረን የወጣችበት ምክንያት wisdom መጥፋቱ። Wisdom በሌላ vision ማለት ነው። ራዕይ ባይኖር ህዝብ መረን ይሆናል። Vision ማለት መጨረሻችንን መዳረሻችንን አርቀን እንድናይ የሚያደርግ ነው። መዳረሻውን የሚያውቅ ሰው መዳረሻው ጋር እስኪደርስ ድረስ አይቆምም፣ አይሰናክልም፣ በሌሎች ነገሮች አይጠመድም። ምን ማለት ነው? ፍኖተ ካርታ ማለት ነው። ፍኖተ ካርታ ማለት ነው። Vision ማለት ፍኖተ ካርታ ማለት ነው። ምን ማለት ነው? ወደፊት ልንሆን ያለውን ነገር የሚያሳየን እንደመሆኑ በሌላ ስራ እንዳንጠመድ፣ በሌላ ነገር እንዳንሰናከል፣ በሌላ ነገር እንዳንወሰድ ይጠብቀናል። ስለዚህ vision ካላችሁ የምታጠበጥቡት በራሳችሁ መንገድ ላይ። ቤተክርስቲያን vision ኗ ሰዎችን ደቀ መዝሙር ማድረግ ነው። Mission ኗ ደግሞ ወንጌል መስበክና ማስተማር ማጥመቅ ነው። አያችሁ፣ ወንጌል መስበክ፣ ማስተማር፣ ማጥመቅን ካቆመች ወደ ግቧ እየገሰገሰች አይደለም ማለት ነው። ለግቧ የሚሆኑ ድልድዮችን እየዘረጋች አይደለም ማለት ነው። ለግቧ የሚሆኑ ድልድዮችን ስታስቀምጥ ወደ ግቧ ትደርሳለች። ስለዚህ ሰዎች ደቀ መዝሙር ባልሆኑበት ሁኔታ ውስጥ አንድ ነገር አለ ማለት ነው። እርሱም ምንድነው?
Mission ኣችንን እየተወጣን አይደለም፣ ወይም mission ኣችንን ስተናል። ፍኖተ ካርታ ማለት ለምሳሌ ትምህርት ሚኒስቴር ላይ ፍኖተ ካርታ ቅርብ ጊዜ ተቀርጿል፣ modify ተደርጎ። ያ ማለት ምን ማለት ነው? የትምህርቱ ዘርፍ ከየት ወዴት ነው መሄድ ያለበት፣ እንዴት ነው መሄድ ያለበት የሚለውን ያስቀምጣል። በሌላ strategic plan ማለት ነው። የት ነው ያለነው? የት ነው መሄድ የምንፈልገው? እንዴት ነው መሄድ የምንችለው ማለት ነው። በአጭሩ strategic plan ማለት define ሲደረግ። ስለዚህ vision ከሌለ church ህዝቡ መረን ይወጣል። ያልተሰጠውን የቤት ስራ እየወጣ ይባላል፣ በወንዝ ይከፋፈላል፣ በጎጥ ይከፋፈላል፣ በ doctrine ጎሳ ፈጥሮ ይቧቀሳል። አንዱ ተነስቶ እንዲህ ታይቶኛል ይላል። ይሄ ተነስቶ ደግሞ እገልሃለሁ ብሏል። ይሄ ተነስቶ እንዲህ ብያለሁ ይላል። Vision ነው wisdom ማለት፣ አያችሁ። ስለዚህ wisdom ሲጠፋ መከፋፈል ይመጣል። ሮብዓም ጥበብ በማጣቱ እስራኤል ለሁለት እንድትከፈል ምክንያት ሆነ። ሰሜናዊት፣ ደቡባዊት እስራኤል በሚል ሁለት ነገድ ከእግዚአብሔር ጋር ሲቀር 10 ነገድ ጣዖት ወደ ማምለክ ነው የሄደው።